እንዳታውቁ።
ልክ ብለሻል አንቺ።
ቆይ ግን ለምንድን ነው ለእኔ ማስታወቅ የፈራው?
እንዴ ስለማታውቂያት እኮ ነው።
እሺ በቃ አስታውቀኛ።
እኔ ራሱ ገና መች በደንብ ተግባቧት። ደግሞ ሴት ስለሆንሽ ምን ነች ብዬ ላስተዋውቅሽ?
ጓደኛዬ ነች ብለክ ነው?
እንዴ ብትቀናስ ደስ ላይላት ይችላል እኮ።
በዚህ ልክ የምትጠነቀቅላት ከሆነ ደስ ይላል።
አዎ በጣም ሳሳላታለሁ።
እድለኛ ነች።
አዎ ለሊ፣ እሷ አልገባትም እንጂ በጣም እድለኛ ነች። ልቤን ሰርቋለች። ግን ምን ያደርጋል እሷ ገገማ ነች። እኔ እንጃ አለኝ ዘንድሮ።
አታስብ፣ ደግሞ ሁሌም ከጎንህ አለሁ። ከፈለከኝ ጥራኝ እሺ።
እንዴ ወደ ልትሄጂ ነው?
ወደ ቤት ልግባ።
ኧረ እኔን ግባ ማለት ተውሽ በቃ።
ምን ላርግ ቤኪ፣ ምናልባት እኮ ቀጠሮ ይኖርካል ብዬ ነው።
ለካ እሱም አለ ረስቼው አንቺ። እሺ ለማንኛውም ራስሽን ጠብቂ፣ ትናፍቂኛለሽ።
እሺ በቃቸው።
ለሊ።
ወይ።
ምን ነው ደብሮሻል እንዴ?
ማለት እንዴ ምን ጉዳይ ኖሮ ይደብረኛል?
እንዴ ለምን?
ሰላም የአደይ ድራማ family ዎች፣ የአደይ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ዛሬ አደይ ድራማን እንዴት አያችሁ? እንግዲህ አደይ ድራማ በጣም አሪፍ ሁኔታ እየሄደ ነው። በአሪፍ ሁኔታ እየሄደ ነው። እውነት ለመናገር ለልዲ እንግዲህ በጣም ነው ያስቸገረቻቸው። እውነት ለመናገር በጣም ነው በለሊ ጉዳይ የተቸገረችው። በተለይ አደይ ተሰቃይታለች። ያው ያለውን በሙሉ ነው የረሳችው። ብቻ ያለችበት ሁኔታ በጣም ከባድ ነው። በዛ በኩል ደግሞ ዶክተሩ አይኑን ጥሎባታል። ያንን ነገር ደግሞ ዴቭ በፍጹም ሊቀበለውና ሊወደው አልቻለም። ብቻ በጣም አደገኛ ሁኔታ ውስጥ ነው ያሉት። አደገኛ ሁኔታ ውስጥ ነው ያሉት። በሌላው በኩል ደግሞ ቤዛ አበበን ለብር ብላ አሳልፋ ሰጥተዋለች ለገጀራው። እንግዲህ ገጀራው ይመስለኛል የመጣባቸው። አቤ ደንግጧል። ሄለንም ደንግጣለች። እዛ በመካከላቸው ምን እንደሚፈጠር አላውቅም። ብቻ ከባድ ነገር ይፈጠራል ብዬ አስባለሁ። እንግዲህ እስቲ ለማንኛውም ያላችሁን ሀሳብ፣ ያላችሁን ግምት ምናምን፣ ያላችሁን አስተያየት በሙሉ እስቲ በ comment መስጫ ሳጥን ላይ አስቀምጡልኝ። ለቻናል አዲስ ከሆናችሁ subscribe በማድረግ ደወል ምልክቱን እንዳይዘነጋ። Bye.